እግዚአብሔር እንቆቅልሽ ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር የተሰበሩትን ይጠግናል። መጽሐፍ ቅዱስ ነው የሚለው። እግዚአብሔር ያነሥኦሙ ለእለ ወድቁ፣ እግዚአብሔር የወደቁትን ያነሳል። እግዚአብሔር ይፈትሖሙ ለሙቁሓን፣ እግዚአብሔር የታሰሩትን ይፈታል። እግዚአብሔር ያጠብቦሙ ለዕውራን፣ እግዚአብሔር እውር የተባሉትን ጠቢባን ያደርጋል። መዝሙር 145 ቁጥር 8 ላይ ማንም ወድቆ አይቀርም፣ ማንም ተጥሎም አይቀርም፣ ማንም ተገፍቶም አይቀርም። በእግዚአብሔር ለሚታመኑ፣ እሱን ለሚደገፉ ሰዎች እውነት እላችኋለሁ እግዚአብሔር የማምለጫ አለታቸው ነው። በከፍታ ወንበር ላይ፣ በከፍታ ማማ ላይ ዳግመኛ የሰዎችን ሕይወት የሚቀይር ድንቅ አምላክ ነው ክርስቶስ ኢየሱስ። አደራችሁን ሰዎች ኃጢአተኛ ናችሁ ስላሏችሁ የኃጢአተኛነት ስሜት ተሰምቶ ልባችን እንዳይጎዳ። ይሄን ሰውዬ አንተ ኃጢአተኛ ነህ ብለው ከመቅደስ አስወጡት። ኃጢአተኛ ነህ ያለው ክርስቶስ ነው ወይስ ሰዎች ናቸው? ሰዎች ናቸው። ሕሊናችን ይመን። ሰዎች ናቸው። አንተ በደለኛ ነህ፣ ሁለንተና በኃጢአት የተወለድክ። ይሄ የሰዎች ተራ ቋንቋ ነው፣ የወረደ ቋንቋ። ክርስቶስ ግን ይሄንን ምስኪን እንደ ልጅ እንደ ወዳጅ ነው አቅፎ ደግፎ በመለኮታዊ ጣቶቹ ዓይኖቹን ደባብሶ ጨለማውን ገፎ በብርሃን ያመላለሰው። ሰዎች የሚያወሩብንን ተራ አሉባልታ እየሰማን አይደለም መጨነቅ። ሊጨንቀን የሚገባው አዎ ደም አፍሰን ያለን፣ ሰርቀን ያለን፣ ጽንስ አስወርደን ያለን፣ በኃጢአትና በነውር እግዚአብሔርን ያሳዘን ሰዎች ካለን አዎ ያ ኃጢአታችን ትዝ ብሎ ንስሐ እንግባበት። ደግሞ እግዚአብሔር ይቅር ባይ ነው። ደግሞ እግዚአብሔር መሐሪ ነው። እንኳን አይደለም እኛን ጥጦስን ያጽድቆታል ጌታ። በቀኙ የተሰቀለ ወንበዴ እድሜ ዘመኑን በሙሉ ደም ሲያፈስ ቋንጃ ሲቆርጥ የነበረ ሽፍታ ነበር። ከአዳም ቀድመህ ግን ገነት የምትገባው አንተ ነህ የተባለው። የጌታን ጅራፍ አያ፣ ጀርባውን በጦር የተወጋ ጎኑን አያ፣ የእሾህ አክሊሉን ተመለከታ። መራራ ሐሞት እያጠጡ ጣፋጭ ደም ሲሰጥ የእሾህ አክሊል ለደፉበት ሰዎች አባቶ ይቅር በላቸው ሲል በቀኝ የተሰቀለ ወንበዴ ሰማ። ለነሱ ከራራላቸው ለእኔ አይጨክንም ብሎ አቤቱ በመንግስትህ በመጣህ ጊዜ አስበኝ። ከኛ የሚጠበቀው ይሄን ነው። ሰዎች ወንበዴ የሚበሉን፣ ሽፍታ የሚበሉን፣ ነውረኛ ኃጢአተኛ የሚበሉን፣ ከኛ የሚጠበቀው ጌታ ሆይ አንተ በመንግስትህ አስበኝ። ኃጢአተኛም በደለኛም ነውረኛም ብንሆን ይቅር ባይ መሐሪ ቸር የሆነ አባትና እረኛ አለን። ስሙ ለዘላለም የተባረከ ይሁን። ማረኝ በመንግስትህ አስበኝ አለው። ሰዎች ወንበዴ ብለው ነበረ መስቀል ላይ ያንጠለጠሉት ያን ሽፍታ፣ ቋንጃ ቆራጭ ብለው ነበር። ያንን በቀኝ የተሰቀለ ወንበዴ በጌታ ቀኝ ወስደው የጠረቁት። አቤቱ በመንግስትህ አስበኝ ሲለው ወአንተ ትቀድሞ ለአዳም በዊሃ ውስተ ገነት፣ እውነት እልሃለሁ ከአዳም ቀድመህ ገነት የምትገባው አንተ ነህ። ምሕረት የተነሳ ነው። ሰማይና ምድር እንኳን በፊቱ ንጹሕ አይደሉም። መላእክት እንኳን በድለዋል ወደ እንጦሮጦስ እስኪጥላቸው ድረስ። እግዚአብሔር ከፍቅሩ የተነሳ ነው ሁሉን በፊቱ ያቆመው። ደግሞ በጌታ የሆኑ እነሱ ኩነኔ የለባቸውም። እውነት እላችኋለሁ በክርስቶስ እቅፍ ውስጥ የሚጠቀለሉ እነሱ ጽድቅ አላቸው። መጽሐፍ ቅዱስ እንደሚል ሁሉ በድለዋል ነው የሚለው መጽሐፍ። የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል ግን እንዲያው በጸጋው ይጸድቃሉ። ጌታ በጸጋው ሁላችንን ያጽድቀን። በክርስቶስ የሆኑ፣ እሱን የተማጸኑ፣ እሱን ደጅ የጠኑ ሰዎች ማንም ኃጢአተኛ፣ በደለኛ፣ ነውረኛ ቢላቸው ከታላቅ ፍቅሩ የተነሳ ግን ጽድቅን ያለብሳቸዋል። ስሙ ይባረክ። ሰዎች ግን ይሄን ሰው ክርስቶስ የዳሰሰውን፣ ክርስቶስ ያቀፈውን፣ ክርስቶስ የኔ ያለውን ከቤተ መቅደስ ገፍተው አውጥተው ጣሉት። ግድ የለም። ይሄ በግል ሕይወታችን የሚሆን፣ በማህበራዊ ሕይወታችን የሚሆን፣ በማናቸውም ሁኔታ እንገፋ፣ ግን አንግፋ፣ እንሰደብ፣ እንዋረድ። በሕይወት ዘመናችን ሰዎች እንዲህና እንዲያ ይበሉን፣ ግድ የለም። እንኳን እኛ አይደለንም ክርስቶስም ተሰድቦ የለ። እንኳን እኛ አይደለንም ድንግል ማርያምስ ተነቅፋ ተሰዳ የለ። እንኳን አይደለም እኛ ቅዱሳን እንኳን ስለ ቤተ ክርስቲያን ክብር፣ ስለ ቤተ ክርስቲያን ፍቅር ሲል አንገታቸውን በሰይፍ ጀርባቸውን በግርፋት እቺ ዓለም አይደለም እንዴ የተጫወተችባቸው? ዋኖቻቸውን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚለው ዕብራውያን 13:7 ላይ። ዕብራውያን 13:7 ዋኖቻችሁን አስቡ። ክርስትና አልጋ ባልጋ አይደለም ወንድሜ። ክርስትና በተሰነጠቀ አለት ውስጥ የማለፍ ያህል ጠባብ ነው። ሰው በመንፈሳዊ ሕይወት በክርስትና ከእግዚአብሔር ጋር አንድ ወደ መሆን መስመር ውስጥ በመጣ ቁጥር እውነት እላችኋለሁ ወጀብና ማዕበሉ ይበረታበታል። ጨፋሪው እኮ አይፈተንም ብዙ፣ ሰካራም እኮ ብዙ አይፈተንም፣ አመንዝራው እኮ ብዙ አይደለም። ምክንያቱስ ዲያብሎስ እሱ list ውስጥ አስገብቶታላ። የእሱ ርስት ነዋ። እሱን እንዴት አድርጎ መልሶ ይፈትነው? ስለዚህ ዲያብሎስ መፈተን ካለበት፣ መግፋት፣ ማሳደድ፣ ማስጨነቅ ካለበት ከእሱ ጉያ እምቢ ብለው የሚወጡትን ሰዎች በአንድም በሌላ አቅጣጫ ያስጨንቃል። መንፈሳዊ ቦታ ስንመጣ ዲያብሎስ ተከትሎ ይመጣል። እንኳን አይደለም ቤተ ክርስቲያን ገነት ገብቶ የለም ወይ? አዳምና ሔዋንን ያሳታቸው ማን ነው? በእባብ ላይ ያደረው ማን ነው? ዲያብሎስ። ዕፀ በለስን ያስበላቸው፣ ጸጋቸው እንዲገፈፍ ባህሪያቸው እንዲጎሰቁል ያደረገው ማን ነው? ዲያብሎስ በእባብ ላይ ተሰውሮ ገብቶ ሊፈትነን ይችላል። በአንድም በሌላ ዲያብሎስ መጥቶ ውስጣችንን ሊፈታተን ይችላል። አደራችሁን ትጉ፣ ጸልዩ፣ ለምኑ፣ እግዚአብሔርን ደጅ ጥኑ፣ ማዳኑን ታዩታላችሁ። የእግዚአብሔር ድንቅ ስራ ምን እንደሆነ በሕይወታችሁ ትርጉም ያለው ለውጥ እግዚአብሔር ሲያመጣ ትመለከታላችሁ። እግዚአብሔር ለመንጋው ግድ ይለዋል። እግዚአብሔር ስለ መንጋው ግድ ይለዋል። ይሄ ሰዓት እውነት እላችኋለሁ እግዚአብሔር ትውልዱን ይጠብቅ እንጂ ለተኩላ ምቹ ሰዓት ነው። እስቲ አስቡት፣ ከመቅደስ አውጥተው ሲጥሉት ያ ሰው ሁለተኛ ቤተ መቅደስ አትግባ ቢባል እንደው ክርስቶስ ወዲያው ከመቅደስ እንዳወጡት ባይሰማና መጥቶ በእቅፉ ባይጠቀልለው ይሄ ምስኪን እጣ ፈንታው ጽዋ ተርታው ምን ይሆን ነበር? ቤተ መቅደስ እንዳትገባ ተብሏል። ተኩላ ይጫወትበታል። ጣዖት አምላኪዎች ሊጎትቱት ይችላሉ። ገና አልበሰለም። ዓለማውያን ሰዎች አሁን ማየት ጀምረሃል፣ ና ከኛ ጋር ተቀላቀል፣ ለዝሙትና ለኃጢአት ይሄን ሰው ሊቀራመቱት ይችላሉ። ክርስቶስ ግን ዓይኑን ያበራለት በእቅፉ ውስጥ ያደረገው ለዓለም አሳልፎ ሊሰጠው አይደለምና ወደ ውጪ እንዳወጡት ወዲያው ሰምቶ መጣ። ጌታ ወደ ሁላችን ይምጣ። በዚህ ሰዓት ተኩላ አድብቷል። እውነት እላችኋለሁ ግን ጌታ አሳልፎ አይሰጥም መንጋውን። ብዙ ያሰፈሰፈ እኮ አለ። በወንጌል ልቡ የበራለትን መልሶ ለማጨለም ከቤተ መቅደሱ ፍቅር ከዕጣኑ መዓዛ ሰውን እንደገና ነጥቆ ወደ ሌላ ጎራ ለመውሰድ ስንት እቅድ የታቀደ አለ። ስንት ዲያብሎስ የሸረበው ያጠመደው ወጥመድ አለ። ክርስቶስ ግን እውነት እላችኋለሁ አሳልፎ አይሰጥም። የሞተልን እንዳንሞት ነው። የደማልን እንዳንደማ ነው። እሱ የቆሰለው የእኛን ቁስል ለመፈወስ ነው። እሱ የተሰደደው በግብፅ በረሃ እኛ ስደተኞችን ሊታደግ ነው። እሱ የተራበው የቃል ረሃብ በሕይወታችን መጥቶ ነፍሳችን እንዳትጠወልግ የነፍሳችንን ረሃብ ሊያስታግስ ነው። በእግዚአብሔር ለምትታመን ነፍስ እግዚአብሔር ቸል አይላትም። መጽሐፍ ቅዱስ እንደሚል በአንተ ለምትደገፍ ነፍስ በሰላም ትጠብቃታለህ። እግዚአብሔር የዘላለም አምባ ነው፣ ለዘላለም በእግዚአብሔር ታመኑ። ኢሳይያስ 26:3 ላይ ለዘላለም በእግዚአብሔር ታመኑ። እግዚአብሔር ደግሞ ስሙ የጸና ግንብ ነው ነው የሚለን መጽሐፍ ቅዱስ። የወደቁ ተፍገምግመው የሚነሱበት፣ ተስፋ የቆረጡ ተስፋቸው የሚቀጠልበት፣ የደቀቁ ሰዎች ኃይል የሚያገኙበት የእግዚአብሔር ስም የጸና ግንብ ነው። ምሳሌ 18:10 የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። እግዚአብሔር ሁላችን በበረከት ከፍ ያደርጋል። ይህ ሰውዬ ክርስቶስ ታሪክ አድርጎለታል። የእሱ አምላክ ያንተም አምላክ ነው። የዛ ጌታ ያንቺም ጌታ ነው። ለሕይወታችን ግድ የሚለው አባት ነው ያለን የምናመልከው ጌታ። ግድ የላችሁም። ጠዋት ማታ ክርስቶስን ደጅ ጥኑት፣ ስሙን ጠርታችሁ ተማጸኑ። እንቆቅልሻችንን ፍታ፣ እንባችንን አብስ፣ ታሪካችንን ለውጥ፣ ወደ ጌታ ጩሁ፣ እግዚአብሔር ድንቅ ነገር ያደርጋል። ሁሌ እምላት አንዲት ጥቅስ አለች። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ኤርምያስ 33 ቁጥር 3 ላይ ወደ እግዚአብሔር መጮህ ያለን አማራጭ እሱ ነው። ስንገፋ በሕይወታችን ዓለም ፊቷን ስታዞርብን፣ እድላችን እንደ ደጋን ሲጎብጥ፣ የወደድናቸው ሰዎች ጠላት ሲሆኑብን፣ በዙሪያችን የዲያብሎስ መከራ ሲጸናብን ወደ እግዚአብሔር እንጩህ፣ ወደ እርሱ እንጣራ፣ እርዳኝ፣ ማዳንህን አሳይ እንበል። ዛሬ ሰው የሌለው ሰው ሰው ያገኘበት ቀን ነው። እቺ ቀን ባጭሩ ነግሬያችሁ እስቲ ወደ መጠቃለያው ልሂድ። እቺ ቀን በቤተ ክርስቲያናችን ስያሜዋ ምን ተብላ ትጠራለች? መጻጉዕ። እቺ እሁድ የመጀመሪያዋ እሁድ ዘወረደ ትባላለች። ሁለተኛዋ እሁድ ቅድስት ትባላለች። ሶስተኛዋ እሁድ ምኩራብ ትባላለች። አራተኛ እሁድ ዛሬ መጻጉዕ ነው። የፊታችን እሁድ ደግሞ ደብረ ዘይት ይባላል። ቅዱስ ያሬድ እነዚህን እሁዶች ሁሉ በዜማ ድርሰቱ ላይ እሱ ነው የሰየማቸው። ለዜማ ለምስጋና እንዲመቸው አድርጎ በእያንዳንዷ እሁድ በምኩራብ ስለ ምኩራብ ሊያስብ፣ በቅድስት ስለ ሰንበት ሊያስብ፣ ዛሬ በመጻጉዕ ደግሞ ሰው የሌለው ሰው እንዴት ሰው እንዳገኘ፣ አልጋውን እንዴት እንደተሸከመ ዓለም እንዲያስብ ቅዱስ ያሬድ ነው ይህን ስርዓት የሰራው። እስቲ ባጭሩ ይህን ሰውዬ ሁላችን በዓይነ ሕሊናችን እንየው። በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ታሪኩ ተጽፏል። ዮሐንስ 5 ቁጥር 1 ላይ 38 ዓመት በሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ በመጠመቂያ ስፍራ ከሱ ኋላ ሰዎች እየመጡ ሲጠመቁ እሱ ግን ተሸክሞ የሚያስጠምቀው አጥቶ ይጨነቅ የነበረ ሰው ነው። እንዲህ ገጥሟችሁ ያውቃል? ዘመደ ቢስ ሆናችሁ የኔ የምትሉት ሰው አጥታችሁ ከእናንተ ኋላ መጥተው ሰዎች ሲከብሩ፣ ከእናንተ ኋላ መጥተው ሰዎች የተሻለ ነገር ሲያገኙ፣ ሰው በማጣታችሁ፣ የኔ የምትሉት በማጣታችሁ፣ ወገን በማጣታችሁ ነገር የተበላሸብኝ ያላችሁ ሰዎች አላችሁ። ግድ የላችሁም። ሰው ላጡ ሰዎች እግዚአብሔር ሰው ሆኖ ይመጣል። ዘመድ ላጡ ሰዎች እግዚአብሔር ዘመድ ይሆናል። ድጋፍ ላጡ ሰዎች እግዚአብሔር ክንዱን ይዘረጋል። አሜን። ክንዱን ይዘርጋል። 38 ዓመት በሙሉ ሰውነቱ ሳስቶ ጨርቅ ሆኖ አልጋው ላይ አይታይም። ምንጣፉ ነው የሚታየው፣ መጻጉዕ። በኋላ ክርስቶስ ወደዚህ ሰው አጠገብ መጣ። በሳምንት አንድ ቀን ነው ፈውስ የሚሰጠው ጸበሉ ላይ። የእግዚአብሔር መልአክ መጥቶ ውሃውን ባናወፀ ጊዜ ቀድሞ ዘሎ የገባ ሰው ይፈወሳል። ያ እድለኛ ሰው ነው። ከብዙ አንድ ሰው ነው የሚፈወሰው። 38 ዓመት በሙሉ ተሸክሞ የሚያስገባው አጥቶ አልጋው ላይ ተጣብቋል። ጌታ ወደዚህ ሰው ጠዋት መጣ። ገና ትርምሱ አለ፣ ጸበልተኛው አለ። የተፈወሰው ይዘላል፣ ያልተፈወሰው ያቃስታል። የተፈወሰ ቤተሰቦች ይንጫጫሉ። ይሄ ምስኪን ብቻውን አልጋው ላይ ተቆራምጦ ተኝቷል። ጌታ በዚህ ሰዓት ወደ ምስኪኑ መጣ። ይመጣ አይደለም እንዴ? ለኛስ ግድ የላችሁም ወገኖቼ፣ ማንም ተስፋ እንዳይቆርጥ በሕይወቱ። ሰው ተወኝ፣ እድል ከዳኝ፣ ኑሮ የጠመመብኝ፣ አሁንስ የት እሄዳለሁ? ማን ይድረስልኝ? ክርስቶስ የት ሄዶ? መድኃኔ ዓለም የት ሄዶ? እምባን የሚያብስ አምላክ፣ እንቆቅልሽን የሚፈታ ጌታ፣ የመከራ ቋጥኛችንን በታላቅ ክንዱ የሚያደቅ አባትና አምላክ አማኑኤል እሱ የት ሄዶ ነው? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል። አንደኛ ጴጥሮስ 5:7 ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ምንድን ነው የሚያስጨንቀን? የቤተ ክርስቲያን ጉዳይ ለእሱ ንገሩት፣ ያውቅበታል። የትዳር ጉዳይ፣ የጤና ጉዳይ፣ የቤተሰብ ጉዳይ፣ የልጆች ጉዳይ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። መጣና መጻጉዕን ልትድን ትወዳለህ አለው። ጌታ አስፈቅዶ ነው ምንም ነገር የሚያደርገው። መባረክ ቢፈልግ ፈቃዳችንን ጠይቆ፣ መፈወስ ቢፈልግ ፈቃዳችንን ጠይቆ፣ የነጻነት አምላክ ነዋ፣ ዲሞክራት ነዋ ክርስቶስ። አስፈቅዶ ነው ምንም ነገር የሚያደርገው። እሱ ደስ ስላለው እንዲሁን አይልም። ልትድን ትወዳለህ? አዳምና ሔዋንንስ ምንድን ነው ያላቸው? እችን ዕፀ በለስ አትብሉ፣ እንዳትበሉ አይደለም ያላቸው። አትብሉ፣ ብትበሉ ሞትን ትሞታላችሁ። የነጻነት አምላክ ነው ጌታ። የፍቅር ጌታ ነው መድኃኔ ዓለም። መጽሐፍ ቅዱስ ምንድን ነው የሚለው? በነጻነት ልንኖር ክርስቶስ ነጻ አወጣን። ገላትያ 5:1 ላይ የነጻነት አምላክ ነው። በፍቅር ነው የሚገዛው ጌታ፣ በኃይል አይደለም፣ በስልጣን አይደለም። ይሄ የእንግዳ አማልክት ጠባይ ነው። የነ በዓል፣ የነ አስታሮት፣ የነ በዓሊም፣ የነ ዳጎን መናፍስት የሚያድሩባቸው ጣዖታት የነሱ ጠባይ ነው በኃይልና በክንድ መግዛት። እግዚአብሔር ግን በፍቅር ነው የሚገዛው። ዓለሙ በሙሉ ዛሬ ክርስቶስ ክርስቶስ የሚለው በአፈሙዝ ገዝቶት ነው እንዴ? በፍቅር ማርኮት ነው እኮ። እያንዳንዳችን መኝታችንን ጥለን የመጣ ነው። በዚህ ሰዓት ብዙ ኪሎ ሜትር አቋርጠን ቃሉን ለመስማት ለመዘመር የመጣ ነው እንዴ? በየቤታችን ፖስታ ተልኮ ነው እንዴ? ባትመጣ ባትጸልይ ወዮልሽ ተብለን ነው እንዴ? የማን ፍቅር አስገደደን? የክርስቶስ ፍቅር አስገደደን። በፍቅር ነው ጌታ ሁሉ ነገር የሚሰራው። ልትድን ትወዳለህ አለው። መጻጉዕ ምን አለ? ሰው የለኝም፣ መዳን እፈልጋለሁ ግን ሰው የለኝም። እሺ ሰው ቢኖረለት ምን ሊያደርጉለት ነው ሰዎቹ? ተሸክመው እኮ ወደ ባህሩ እንዲወረውሩት ነው። የሚሸከም ሰው የለኝም፣ የሚደገፍ ሰው የለኝም፣ ክንዱንም የሚይዘው ሰው የለኝም። ቢኖርም የሰው ትከሻ ዘላቂ አይደለም። ቢኖርም የሰው ክንድ አያዋጣም። ይሰለቻል ሰው። እናት ብትሆን፣ አባት ቢሆን፣ ወንድም ቢሆን እስከ መቼ አንተን አንጠልጥዬ፣ እስከ መቼ አንቺን ተሸክሜ? ሰው ክንዱ ይዝላል፣ ትከሻው ይሽመደመዳል። የማይዝል ክርስቶስ ብቻ። እስከ ሽበት ድረስ እሸከማችኋለሁ አይደለም የሚለው? ምንም ብንሆን ምን ጌታ ይሸከማል። እንዴ ፍጠረን ሳንለው ነው የፈጠረን። አምጣን ሳንለው ነው ያመጣን። ከታላቅ መለኮታዊ ፍቅሩ የሚሆን በባህሪው በአምሳሉ ፈጥሮ የሚገዛ። ስለዚህ ሰው የለኝም አለው። በዚህ ሰዓት አሁን ክርስቶስ ሰው ሊሆነው ነው። ዘመድ ወገን የለኝም ብሏል። አሁን ወገን ሊሆነው ነው። ለሁላችን ወገን ይሁነን። ግድ የላችሁም፣ እኔ ሰው የለኝም እንበለው። እኔ ያመንኩት ከድቶኛል፣ የወደድኩት ጠልቶኛል፣ ተስፋ ያደረግኩት ሰው ተስፋዬን አጨልሞታል። ስለዚህ አንተ ሰው ሁነኝ እንበለው። አንተ ክንድ ሁነኝ፣ አንተ ወገን ሁነኝ፣ አንተ ጋሻ መከታ ሁነኝ እንበለው። በዚህ ሰዓት ሰው የለኝም ሲል አሁን ጌታ በዚህ ሰውዬ ድካም እሱ ሊገባ ፈለገና በል አልጋህን ተሸክመህ ሂድ። ቃል ብቻ ይውጣ፣ ቃል ብቻ ይውጣ። የሰለሉ ጉልበቶች ይቃናሉ። ቃል ብቻ ከሱ ይውጣ፣ ልምሾ የሆኑ ክንዶች ይበረታሉ። ቃል ብቻ ከሱ ይውጣ። ኤፍታ የሚል ቃል ብቻ ወደኛ ጆሮ ይፍሰስ። የዛኔ የተደፈኑ ነገሮች ሁሉ ይከፈታሉ። ጨለማ ይወገዳል። አለማመን ይርቃል። ሞት ኃይሉን ያጣል። ዲያብሎስም ይጨነቃል። ጌታ ቃሉን ለእኛም ዛሬ ያውጣ። ተፈቱ የሚል፣ ተጠገኑ የሚል፣ በርትታችሁ ቁሙ የሚል፣ ተጽናኑ የሚል፣ ብርሃን በእናንተ ይሁን የሚል ዛሬም አሜን። ያ ቃል ለእኛም ይውጣ። ቃል ወጣ። አልጋህን ተሸከምና ሂድ። 38 ዓመት የተሸከመችውን አልጋ እሱ በተራው ተሸከማት። 38 ዓመት ልምሾ የነበሩ እጅና እግሮች ከብረት ይልቅ ዛሬ ጠነከሩ። ጌታ የባረከው ሰው ጉልበቱ ብርቱ ነው። ጌታ ቃል የሰጠው ሰው እሱ ጽኑ ነው። ጉልበቱ ከብረት ይልቅ ጠነከረ። የተሸከመችውን የብረት አልጋ እሱ መልሶ በበረታ ብረት ጉልበት ተሸከማት። ያቺ አልጋ የጠፈር አልጋ እንዳትመስላችሁ። ያቺ አልጋ የእንጨት አልጋ አይደለችም።
38 ዓመት ነው የተኛባት። 38 ዓመት የጠፈር አልጋ ቢሆን ይበጣጠሳል። 38 ዓመት የእንጨት አልጋ ቢሆን እሱም እንደዛው ይደቃል። የብረት አልጋ ስለሆነ 38 ዓመት ተጣብቆባታል። አሁን የብረት አልጋ ሊሸከም የቻለው ከብረት ይልቅ የበረታ ጉልበት ስላገኘ ነው። ያን ጉልበት ማን ሰጠው? ክርስቶስ ኢየሱስ ሰጠው። መጽሐፍ ቅዱስ ምን ይላል? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር ያድሳሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም። እግዚአብሔር ከእነሱ ጋር ነው። ኢሳይያስ 49:23 ላይ ኃይላችንን ያድሳል፣ ጉልበታችንን አዲስ ያደርጋል። ከእርሱ ጋር ለሚሆኑ ሁሉ ታሪካቸው ይለወጣል። ታሪኩ ተለወጠ። አልጋ ተሸክሞ ከተማ መሃል ዞረ። ይሄ ነው የዛሬው ዕለት። ይሄ ነው የመጻጉዕ መታሰቢያ። ሰው ያጣ ሰው ሰው ያገኘበት፣ የሰለለ ጉልበት የበረታበት፣ የተቆረጠ ተስፋ የተቀጠለበት። ይሄ ሰውዬ እስቲ በሞቴ ንገሩኝ፣ 38 ዓመት ሞልቶታል። ከእንግዲህ ምኑን ነው የሚጠባበቀው? ሞቱን ነው። ምንም ጥርጥር የለም። መቃብሩን ነው። ከእንግዲህ ሰው ሆናለሁ፣ ከእንግዲህ አሰርቼ እኖራለሁ፣ እወልዳለሁ፣ አገባለሁ፣ አተርፋለሁ። እንዳታስቡት በመጻጉዕ ጭንቅላት እሱ የሚጠብቀው በቃ ከእንግዲህ ሞቱን ነው። ሰዎች እየተፈወሱ ዘመድ ያላቸው ሰዎች እየዳኑ ይሄዳሉ። እሱ ሰው የለውም። በቃ መላከ ሞት ነገ ነው ተነገ ወዲያ ወደ እኔ የሚመጣው። ጌታ እንዲህ ነው ሞታችንን የሚለውጥ በሕይወት፣ የተቆረጠ ተስፋ የሚቀጥል፣ ጨለማችንን የሚገፍ፣ መቃብራችንን የሚዘጋ እሱ ነው። የተከፈተ መቃብር በዙሪያችን ሊኖር ይችላል። ሰዎች መቃብራችንን የማሱ፣ ሞታችንን የሚናፍቁ፣ ውድቀታችንና ኪሳራችንን እግራቸውን ዘርግተው የሚማጸኑ፣ እግዚአብሔር ግን ክብር ይግባው፣ መቃብር ይዘጋል። የተቆረጠ ተስፋ ይቀጥላል። ሰዎች አይሆንም ያሉትን ነገር እሱ ይሆናል ብሎ እንደገና ይቀጥላል። ይሄ ነው ጌታ ክርስቶስ። ይሄ ነው የምናመልከው አማኑኤል። ደግሞ የምን ተስፋ መቁረጥ? ሳራም ተስፋ አልቆረጠች። ስጋዋ ከአጥንቷ ጋር ተጣብቆ ሽበት ወሯት ትከሻዋ ጎብጦ በተስፋ ስላሴን ደጅ ጠናች። ልጅ ወልዳለሁ ብላ እንደ እምነቷ ተደረገላት። ይስሐቅን ታቀፈች። እግዚአብሔርን በተስፋ የሚጠባበቁ አያፍሩም። መጽሐፍ ቅዱስ ነው የሚለው። እግዚአብሔርን በመተማመን የሚጠባበቁ አያፍሩም። እግዚአብሔር ተስፋችንን ይሙላ። እንባችንን እንቆቅልሻችንን እሱ ፈቶ ሰላምና ደስታን በውስጣችንን እንደ ጠል ያፍስስልን። ኢየሱስም ወደ ውጭ እንዳወጡት ሰማ። ሰምቶ ወደዚህ ሰው መጣ። ከዛ በኋላ ምን አለው? አንተ በእግዚአብሔር ልጅ ታምናለህ አለው። ያ ከመቅደስ ያወጡትን ዓይኔ ያየ ክርስቶስ ፈወሰኝ እያለ የዘመረውን ሰው፣ ከመቅደስ ደጃፍ ያወጡትን ሰው በእግዚአብሔር ልጅ ታምናለህ አለው። እሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለው። ኢየሱስም አይተኸዋል፣ ከአንተ ጋር የሚናገረው እሱ ነው አለው። እሱም ጌታ ሆይ አምናለሁ አለ፣ ሰገደለት። አምልኮና ውዳሴ ለእሱ ይሁን። ሰገደለት። ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ ወደዚህ ዓለም ለፍርድ መጣሁ አለ። እደግመዋለሁ። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛን ደግሞ ዕውሮች ነን አሉት። ፈሪሳውያን ቤተ መቅደሱን ውጣ ያሉትን ሰውዬ እነዛ ፈሪሳውያን እኛን ነው ዕውሮች የምትለው አሉት ጌታን። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል። እንደው ከናካቴ ዕውር ብትሆኑ እንደዚህ ሰውዬ ዓይን የሌላችሁ ብትሆኑ ባልተፈረደባችሁ፣ ግን እናያለን ትላላችሁ፣ ግን ዕውሮች ናችሁ። ኃጢአታችሁ ከዚህ የባሰ ነው። የልብ ዕውርነት አለባችሁ። ጌታ ለታወሩ ሰዎች ዓይነ ልቦናቸውን ያብራ። ባለማስተዋል በድንግዝግዝ ለሚመላለሱ ሰዎች የጽድቅንና የእውነትን ብርሃን ይፈንጥቅላቸው። ሰዎች ለሕሊናቸው ማደር እንዲጀምሩ፣ ስለ ራስ ክብር ሳይሆን ስለ እግዚአብሔር ክብር፣ ስለ ግል ሳይሆን ስለ መንጋው ጥቅም ሰዎች መቆም እንዲጀምሩ መንፈስ ቅዱስ አይነ ልቦናቸውን ያበራል። የእግዚአብሔር ቸርነት የድንግል አማላጅነት አይለየን። ወስብሐት ለእግዚአብሔር። መልካምና ቅዱስ ፍቃድ የዛሬውን ትምህርታችንን በዚህ ጨርሰናል። አንድ ነገር ማለት ፈልጋለሁ። ከዚህ ሕዝብ ጋር አብሬ ለዘመናት ስደቱንም መከራውንም ብቋደስ አብሬ ብኖር ደስ ባለኝ ነበር። ሙሴ የፈርዖን የልጅ ልጅ ከመባል ይልቅ ከሕዝቤ ጋር መከራ መቀበልን እመርጣለሁ ነበር ያለው። በፈርዖን ቤት ከመኖር ይልቅ ከእስራኤላውያን ጋር ጭቃ እየረገጥኩኝ እንጨት እየፈለጥኩኝ ባሪያ ብሆን ይሻለኛል ነበር ያለው። እኔም ዓላማዬ ይሄ ነው። ከሕዝብ ጋር መሰደድ፣ ከሕዝብ ጋር መከራ መቀበል ክብር እንጂ ለእኔ ውርደት አይደለም። የእግዚአብሔርን መንጋ ተኩላ እንዳይወስደው እየጠበቁ እየሰበሰቡ ማስተማር ለእኔ ውበት እንጂ ጭጋግ አይደለም። ግን ልብ የሚያደማ ውስጥን የሚያሳዝን ነገር ነው እየተደረገ ያለው። በ15 ቀን ውስጥ ሀገሪቱን ለቅቄ እንድሄድ ነው ደብዳቤ የደረሰኝ ትናንትና ማታ። አብሬያችሁ ብቆይ፣ አብሬያችሁ እያገለገልኳችሁ ብሰነብት ደስ ባለኝ ነበረ። ግን ትናንትና ነው ደብዳቤ አምጥተው የቤተ ክርስቲያኑ ቀሳውስት የሰጡኝ። እንግዲህ እግዚአብሔር ይሁናችሁ፣ ጸልዩ፣ በርቱ። እግዚአብሔር ለመንጋው የተሻለ ነገር አለው። እግዚአብሔር ሕዝቡን አይተውም። እግዚአብሔር ሕዝቡን አይጥልም። እውነት እላችኋለሁ የሞተልን የቆሰለልን ክርስቶስ ኢየሱስ የሚባል አባትና አምላክ አለ። እግዚአብሔር ማናችሁንም አይተውም። ይህ ሕዝብ ወንጌል የተጠማ ሕዝብ ነው። ይህ ሕዝብ ዝማሬ የናፈቀው ሕዝብ ነው። ባለፈው ሳምንት የተናገርኳትን ቃል ዛሬ እየሰነጣጠቋት ነው እኔን ለስድብ የሚናገሩት። 30 ዓመት ቤተ መቅደስ አጥቶ ሲንከራተት የነበረ ሕዝብ 3 ዓመት እንኳን በመቅደሱ አምልኮ ሳይወጣለት ቤተ መቅደስ መዘጋቱ ያሳዝናል ያልኳትን ቋንቋ ሰነጣጥቀዋት 30 ዓመት ቤተ መቅደስ አጥታችኋል፣ 3 ዓመት ሳትጠቀሙበት ቤተ መቅደሳችሁን ዘጉላችሁ እያለ ታሪኩ ያሳድባል የተባለው። እግዚአብሔር ልባቸውን ይፈውስ። ሕዝቡ እውነት ነው፣ 3 ዓመት በቅጡ ሳይጠቀም መቅደሱ መዘጋቱ ያሳዝናል። እግዚአብሔር ይሁን። ቤተ መቅደስ ተዘግቶ አልነበረም እግዚአብሔር ደጅ የሚጠናው። ወንጌል ተከድና አይደለም፣ አምልኮ ተቋርጦ አይደለም መፍትሄ። በመቅደሱ ሲጮህ የእግዚአብሔር ዓይኖችና ጆሮዎች ይመለከታሉ። የዲያብሎስም መከራ ወጀቡም ማዕበሉም ጸጥ ይላል። ዓይኖቼና ልቤ በዘመኑ ሁሉ በዚህ ቤት ይሆናሉ። በዚህ ቤት ለሚጸለይ ጸሎት ጆሮዎቼ ያደምጣሉ፣ ዓይኖቼም ይገለጣሉ ነው የሚለው ቃሉ። ሁለተኛ ዜና ምዕራፍ 7 ቁጥር 15 ላይ። ቤተ መቅደስን ዘግቶ ሕዝብን ወዲያ ወዲህ ማድረግ ያሳዝናል። ቤተ መቅደስ መዘጋት የለበትም እና ይሄ ለምን ሆነ የሚለውን ቋንቋ ግን 10 ቦታ ሰዎች ይተረትሩታል። መንፈስ ቅዱስ ማስተዋልን ይስጣቸው። ለማንኛውም ግን የቀረኝ አንድ ሳምንት ነው። ያቺን ሳምንት አርብ፣ ቅዳሜ፣ እሑድ እስቲ ሌሎች ወገኖችን ጥሩ። 3 ቀን ጉባኤ እናደርጋለን። አርብ፣ ቅዳሜ፣ እሑድ 3 ቀን እዚሁ ታችኛው ውስጥ ጉባኤ ይኖረናል። በእነዚህ 3 ቀኖች እስቲ የመጨረሻ መልእክቴን ያው 5ና 6 ሳምንት መድረኩን ስለከለከሉኝ ማስተላለፍ አልቻልኩም። ቤተክርስቲያን ውስጥ እስቲ ህዝቡ ይረዳ፣ ህዝቡ ይወቅ።